አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። መከላከያ ንጹሐን እንደ ችግኝ የሚጨፈጭፉ ባንዳዎች ላይ እርምጃ መውሰድ መጀመሩን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአብን ተወካዮች የወለጋው ጭፍጨፋ በፓርላማ ስብሰባ ላይ አጀንዳ አለመሆን ጋር ተያይዞ ስብሰባ አቋርጠው ወጡ። ኢሰመጉ በነቀምቴ የጸጥታ አካላት ከሸኔ ጋር ግንኙነት አላችሁ በሚል በርካታ ሰዎችን ከሕግ አግባብ ውጪ እያሰሩ ነው አለ። የአውሮፓ ህብረት ከኢትዮጵያ ጋር ያለኝን የሻከረ ግንኙነት ለማደስ ለውጥ አላየውም ቢልም ኮሚሽነሩ መቀሌ መግባታቸው ተነገረ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሰኔ 14 2014 ዓ.ም አውደ ዜና አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎችን እናደርሳችኋለን። ሰላማዊት ወንዶሰን ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። መከላከያ ንጹሐን እንደ ችግኝ የሚጨፈጭፉ ባንዳዎች ላይ እርምጃ መውሰድ መጀመሩን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በዛሬው ዕለት የአረንጓዴ አሻራ ዘመቻ ማስጀመሪያ መርሃ ግብር ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ንጹሐን ኢትዮጵያውያንን እንደ ችግኝ እየጨፈጨፉ ያሉትንና ከወታደርና ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎችን ማስቆም ከሁላችንም ይጠበቃል ብለዋል። መከላከያ ሰራዊት በትላንትናው ዕለት በእነዚህ ኃይሎች ላይ እርምጃ መውሰድ መጀመሩንም ጠቅላይ ሚኒስትሩ ተናግረዋል። ኃይለማርያም ተገኝ።
ጠቅላይ ሚኒስትር አብይ አህመድ አራተኛውን የአረንጓዴ አሻራ ዘመቻ በዛሬው ዕለት ያስጀመሩ ሲሆን በማስጀመሪያ መርሃ ግብሩ ላይ ባደረጉት ንግግር ከወታደርና ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ንጹሐን ኢትዮጵያውያንን እንደ ችግኝ እየጨፈጨፉ ነው ብለዋል። ይህንን ማስቆም ከሁላችን ይጠበቃል ያሉት ጠቅላይ ሚኒስትሩ መከላከያ በትናንትናው ዕለት ኦፕሬሽን ጀምረዋል ሲሉም ተደምጠዋል።
ሀገር ምድር ብቻ ሳትሆን ሰውም ጭምር ናት። ዛሬ ከወታደር ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሐን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሐን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል። ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ።
ከምናድሳቸው ቤቶችና ቢሮዎቻችን ባሻገር ከፋፋይ ዘረኛና የሃይማኖት አክራሪነት አመለካከትን ማደስ ያስፈልጋል ሲሉ የተደመጡት ጠቅላይ ሚኒስትሩ ኢትዮጵያን ለማስቀጠል በአንድነት ልንቆም ይገባልን ብለዋል። ጠቅላይ ሚኒስትር አብይ አህመድ በዚሁ ንግግራቸው አርሶ አደሮችን፣ ሴቶችንና አዛውንቶችን በጠራራ ፀሐይ የሚጨፈጭፉ ኬሚካሎችን ማየት ጀምረናል ያሉም ሲሆን እነዚህን ሰው በላ አውሬዎች በጋራ ልንከላከል ይገባልን ብለዋል።
ከዚህ በተጨማሪ ከእጽዋት ብዙ መማር የሚገባን ነገር አለ። እጽዋቶች ለተባዮች በተባይ እንዳይጠቁ ኬሚካል እያመነጩ በመርጨት አንዳንድ ተባዮችን ይከላከላሉ። እኛ ኢትዮጵያውያንም አርሶ አደር፣ ሴቶች፣ አዛውንቶች በጠራራ ፀሐይ የሚጨፈጭፉ ክፉ ኬሚካሎች ማየት ስለጀመርን ከእጽዋቶች በመማር በመሰብሰብ እነዚህ ኬሚካሎች እነዚህ ሰው በላ አውሬዎች ወደ መጡበት ወደ ላኳቸው እንዲመለሱ በተረባረበ ክንድ መስራትና ከደህንነት ተቋማት ጋር እጅ ለእጅ ተያይዞ መስራት ያስፈልጋል። ሁለተኛ መማር የሚጠበቅብን ነገር እጽዋቶች አንዳንድ ነፍሳት እንዳያጠቋቸው በመዓዛቸው ደግሞ የሚጠሯቸው ሌላ ነፍሳት አሉ። በመዓዛ ይጠሩና ራሳቸውን ይከላከላሉ። ኬሚካል በመርጨት ደግሞ አንዳንድ ተባዮች ያስወግዳሉ። ዛፎች በመዓዛ ራሳቸውን የሚከላከል ነፍሳት የሚጠሩ ከሆነ እኛም በመረጃ አብረን በመቆም ሊያጠፉን ህዝባችንን ባልተገባ ሁኔታ በሚጎዱ ሰዎች ላይ ከዛፎች በመማር መረባረብ ይኖርብናል።
ጠቅላይ ሚኒስትሩ በትናንትናው ዕለት በማህበራዊ የትስስር ገጻቸው ላይ ባሰፈሩት መልእክት ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊትን አንታገስም ብለዋል። በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ያሉት ጠቅላይ ሚኒስትሩ ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ማለታቸውንም መዘገባችን ይታወሳል።
የአብን ተወካዮች የወለጋው ጭፍጨፋ በፓርላማ ስብሰባ ላይ አጀንዳ አለመሆን ጋር ተያይዞ ስብሰባ አቋርጠው ወጡ። የአማራ ብሔራዊ ንቅናቄ አብን የሕዝብ ተወካዮች ምክር ቤት አባላት የዛሬውን የምክር ቤቱ መደበኛ ስብሰባ ረግጠው የወጡ ሲሆን አባላቱ ቃለ ጉባኤ ለማጽደቅና የኦዲት ሪፖርት ለማድመጥ የተካሄደውን መደበኛ ስብሰባ ረግጠው የወጡት ምክር ቤቱ በወለጋ ጥቃት የሞቱ ዜጎችን ጉዳይ በአጀንዳነት ለመያዝ ያቀረቡትን ጥያቄ ተቀባይነት አለማግኘቱን ተከትሎ መሆኑ ታውቋል። ዳሩ ሰላም ተሾመ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤትን አንደኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅና የፌዴራል መንግስት መስሪያ ቤቶችን የ2013 በጀት ዓመት ሂሳብ፣ የፋይናንስ ህጋዊነት ኦዲትና የክዋኔ ኦዲት ሪፖርት ለማዳመጥ ዛሬ ማክሰኞ ሰኔ 14 2014 አጀንዳ ይዞ ነበር። በስብሰባውም የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ከቃለ ጉባኤ መርምሮ ማጽደቅ ጋር በተያያዘ የማስተካከያ ሀሳብ እንዲሰጥ ጥያቄ አቅርበዋል። በወቅቱ እጃቸውን ያወጡት የአማራ ብሔራዊ ንቅናቄ አብን ተወካይ የቀድሞው የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ ከቃለ ጉባኤው ጉዳይ በፊት በምክር ቤቱ ስብሰባ ቀዳሚ አጀንዳ እንዲያዝ ይፈቀድልኝ ሲሉ ንግግር በጀመሩበት ወቅት የምክር ቤቱ አፈ ጉባኤ ይህ እንደማይቻል መግለጻቸውን ተከትሎ መጠነኛ ክርክር ተደምጧል።
ቃለ ጉባኤው ላይ ሳይሆን አጀንዳው ላይ ቀዳሚ አጀንዳ እንዲያዝልን ለመጠየቅ ነው።
አይቻልም። አጀንዳ ባልተያዘ አጀንዳ አንወያይም።
የተከበሩ አፈ ጉባኤ አንድ ደቂቃ እድል እንዲሰጠኝ ጥያቄ ለማቅረብ።
ስነ ስርዓት፣ ድምጽ ማሰማት አይቻልም። ስነ ስርዓት።
ቀዳሚ አጀንዳ እንዲያዝልኝ ጥያቄ ለማቅረብ ነው።
ማይክሮፎኑን ይዝጉት።
ቀዳሚ አጀንዳ አለን የአብን ተወካዮች፣ እሱ እድል ይሰጣል።
ማይክሮፎኑን ይዝጉት። አጀንዳ ካለ በአማካሪ ኮሚቴ አባል ስለሆኑ በአማካሪ ኮሚቴ እንነጋገራለን።
አስቸኳይ ነው። ዛሬ ምክር ቤቱ እንዲያይልን የምንፈልገው።
ቃለ ጉባኤ ላይ የሚቀርቡ እርማቶች፣ ማስተካከያዎች ካሉ።
በዚህም የተነሳ የአብን የምክር ቤት አባላት የባህር ዳር ከተማ ተወካዩ ዶክተር ደሳለኝ ጫኔ፣ የጅጋ ተወካዩ አቶ አበባው ደሳለው፣ የሸበል በረንታው እድሃ ተወካይ አቶ ሙሉቀን አሰፋና የጭስ አባይ ተወካዩ አቶ ዘመነ ኃይሉ ስብሰባውን ረግጠው መውጣታቸው ተገልጿል። ስለ ሁኔታው መልእክት ያስተላለፉት ዶክተር ደሳለኝ ጫኔ ምክር ቤቱ ከሁለቱ አጀንዳዎች በፊት በወለጋና በተለያዩ የሀገሪቱ አካባቢዎች በሚኖሩ አማራዎች ላይ እየተፈጸመ ያለውን ጅምላ ግድያ፣ የዘር ማጽዳት ቀዳሚ አጀንዳው አድርጎ እንዲወያይበት በምክር ቤቱ የአብን አባላት ተነጋግረን በተስማማነው መሰረት ጠይቀናል ብለዋል። ሆኖም የምክር ቤቱ አፈ ጉባኤው በመከልከላቸውና አፈና ስለተፈጸመብን ስብሰባውን አቋርጠን ለመውጣት ተገደናል ሲሉ በይፋዊ የትስስር ገጻቸው ላይ አስፍረዋል። ሌላው የምክር ቤቱ አባል የሆኑት የአብኑ ተወካይ አቶ ክርስቲያን ታደለ በበኩላቸው የአብን አባላቱ ያደረጉት ሀቀኝነት የተሞላበትና ታሪክ የሚያስታውሰው ውሳኔ ነው ያሉ ሲሆን በቀጣይም ምክር ቤቱ የሕዝባችንን የዘር ፍጅት አጀንዳው እስኪያደርገው ድረስ በጽናት እንታገላለን ሲሉ በማህበራዊ ትስስር ገጻቸው ላይ አስነብበዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን ወደ እናንተ የሚደርሰውን የምሽት የአውደ ዜና የመረጃ ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎችን ወደ እናንተ እናደርሳለን። መረጃዎቹን ራሄል አንሙትና ዳሩ ሰላም ተሾመ ያቀርባሉ። ተከታትለን እንመለስ።
ኢሰመጉ በነቀምቴ የጸጥታ አካላት ከሸኔ ጋር ግንኙነት አላችሁ በሚል በርካታ ሰዎችን ከሕግ አግባብ ውጭ እያሰሩ ነው አለ። የኢትዮጵያ ሰብአዊ መብቶች ጉባኤ በጥቃቱ ዙሪያ ባወጣው መግለጫ ጥቃቱ በከባድ መሳሪያ መፈጸሙን ገልጾ በመቶዎች የሚቆጠሩ ሰዎች በአሰቃቂ ሁኔታ መገደላቸውንና ከሟቾች ውስጥ አብዛኛውን ቁጥር የሚይዙት ሴቶችና ሕጻናት መሆናቸውን አመልክቷል። ጥቃቱን በመሸሽ መስጊድ ውስጥ ገብተው በነበሩ ሰዎች ላይም ጥቃት ተፈጽሞ በርካታ ሰዎች መገደላቸውን የጠቆመው መግለጫው የመንግስት የጸጥታ ኃይሎች በወቅቱ አፋጣኝ እርምጃ አለመውሰዳቸው ለበርካቶች ሞት፣ ለአካል ጉዳትና ንብረት ውድመት ምክንያት መሆኑን ጉባኤው ገልጿል። በመሆኑም የፌዴራል መንግስት እንዲሁም የሚመለከታቸው የክልል መንግስታት የዜጎችን ደህንነት የማስከበር ኃላፊነታቸውን እንዲወጡ ሲልም ነው ኢሰመጉ የጠየቀው። አክሎም በአካባቢው ከሸኔ ጋር በሚደረጉ ውጊያዎች ሁለቱም ወገኖች በምንም ሁኔታ በግጭት ቀጥተኛ ተሳትፎ የማያደርጉ ሰዎችን ከማጥቃት እንዲቆጠቡ ሲል አሳስቧል። ይህ በእንዲህ እንዳለ ኢሰመጉ በኦሮሚያ ክልል ነቀምቴ አካባቢ በሸኔ ታጣቂ ቡድንና በመንግስት የጸጥታ አካላት በሚወሰዱ እርምጃዎች በርካታ ቁጥር ያላቸው ንጹሐን ሰዎች ላይ ሞት፣ የአካል ጉዳት፣ የንብረት ውድመትን ጨምሮ የተለያዩ የሰብአዊ መብቶች ጥሰቶች እየተፈጸሙ ነው ብሏል። አክሎም በመንግስት የጸጥታ አካላት ከሸኔ ጋር ግንኙነት አላችሁ በሚል ብዙ ቁጥር ያላቸው ሰዎች ከህግ አግባብ ውጭ ለእስር እየተዳረጉ መሆኑን ካሰባሰባቸው መረጃዎች መረዳቱን የገለጸው ጉባኤው በአካባቢው የሚፈጸሙ ከህግ አግባብ ውጭ የሆኑ እስራቶች በአስቸኳይ እንዲቆሙ አሳስቧል። የኢትዮጵያ የሃይማኖት ተቋማት ጉባኤ መንግስት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱን እንዲወጣ ጠየቀ። የሃይማኖት ተቋማት ጉባኤ ከሰሞኑ በወለጋ፣ በጋምቤላና በሌሎች አካባቢዎች በንጹሐን ዜጎች ላይ የተፈጸሙትን ኢሰብአዊ ግድያዎችና ፍጅቶች በጽኑ እንደሚያወግዝ አስታውቋል። ጉባኤው በንጹሐን ዜጎች ህልፈተ ህይወት ሀዘኑን ገልጿል። ለሟች ቤተሰቦች፣ ወዳጅ ዘመዶችና ለመላው ኢትዮጵያውያን መጽናናትን ተመኝቷል። በጥቃቱ የአካልና የስነ ልቦና ጉዳት የደረሰባቸው ወገኖችን ከጉዳታቸውና ከቁስላቸው እንዲፈወሱ በጸሎታችን እናስባቸዋለንም ነው ያለው። በኢትዮጵያ የሚታየው የሃይማኖት ማንነትንና የብሔር ውግንናን መሰረት በማድረግ የሚፈጸመው ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ነውም ብሏል። በኢትዮጵያውያን መካከል አለመተማመን እንዲፈጠር በማድረግ ሀገራዊ አንድነትን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤያችን ይገነዘባል ነው ያለው። በንጹሐን ላይ የተፈጸመው ግድያ ወንጀል ከመሆኑም በላይ ድርጊቱ ንጹሐንን የማሸበር ተግባር በመሆኑ መንግስት በዘላቂነት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱን እንዲወጣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠይቋል።
በኤፍራታና ግድም ወረዳ በኦነግ ሸኔና ህወሓት የወደሙ የመኖሪያ ቤቶች እንደገና እየተገነቡ መሆኑ ተገለጸ። ከሰኔ 2010 እስከ 2014 ዓ.ም በኤፍራታና ግድም ወረዳ በኦነግ ሸኔና በህወሓት ቡድን ተደጋጋሚ ጥቃት በርካታ የመኖሪያ ቤቶች መቃጠላቸው ይታወቃል። የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ችሮታው ባሳዝን እንደገለጹት በቅርቡ በሞላሌ የተቃጠሉ 125 ቤቶችን ጨምሮ በአጠቃላይ ባለፉት 4 ዓመታት 1079 የግለሰብ መኖሪያ ቤቶች በከፊልና ሙሉ በሙሉ ተቃጥለዋል። እነዚህ ቤቶች ተመልሰው ተገንብተው ነዋሪዎች በአካባቢያቸው ተረጋግተው ወደ ቀደመ ሕይወታቸው እንዲገቡ እየተሰራ ነው ሲሉ ዋና አስተዳዳሪው ገልጸዋል። የካራ ቆሪ ነዋሪዎች ከዚህ በኋላ መሰል ጥቃቶች በአካባቢው እንዳይከሰት በአካባቢው ሰላምና ደህንነት ላይ መንግስት በትኩረት ሊሰራ ይገባል ሲሉም አሳስበዋል። የወረዳው አስተዳዳሪ አክለውም በአካባቢው በሚንቀሳቀሱ የጥፋት ኃይሎች በየጊዜው የሚነሱ ብሔር ተኮር ጥቃቶችን በዘላቂነት ለማስቆም በወረዳው በሚገኙ 16 ቀበሌዎች ጋር ከሚዋሰኑ የኦሮሞ ብሔረሰብ አስተዳደር ቀበሌዎች፣ ወረዳዎችና ከብሔር አስተዳደሩ ጋር በቅርበት እየተሰራ ነውም ብለዋል። አክለውም ጥፋተኞችን ከሰላማዊው ሕዝብ ለመነጠል የሚያስችሉ የህዝብ ለህዝብ ስራዎች እየተሰሩ ነውም ብለዋል። የተምች ወረርሽኝ በሰባት ክልሎች ላይ መከሰቱን የግብርና ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ የተምች ወረርሽኝ በሰባት ክልሎች ከ111 ሺህ ሄክታር በላይ በእርሻና በከብት ግጦሽ መሬት ላይ መከሰቱን አስታውቋል። በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር በላይነህ ንጉሴን ጠቅሶ አዲስ ማለዳ እንደዘገበው በኢትዮጵያ በሰባት ክልሎች ማለትም በኦሮሚያ ክልል፣ በደቡብ ክልል፣ በደቡብ ምዕራብ ኢትዮጵያ ክልል፣ በጋምቤላ ክልል፣ በአማራ ክልል፣ በሲዳማ ክልልና በቤኒሻንጉል ጉሙዝ ክልል የተምች ወረርሽኝ መከሰቱን ተናግረዋል። በተጠቀሱት ክልሎች በ25 ዞኖች በ113 ወረዳዎች የተምች ወረርሽኙ እንደተከሰተና በተከሰተባቸው አካባቢዎች ላይም የግብርና ሚኒስቴር በቴርሞሜትር አማካኝነት ቀድሞ መተንበይ የተቻለ ሲሆን የተምች ወረርሽኙ እንዳይስፋፋ የጸረ ተባይ ኬሚካሎችን፣ የኬሚካል መርጫ መሳሪያዎችንና የተለያዩ ቁሳቁሶችን ወደ ክልሎች ቀድሞ መላክ መቻሉን ዳይሬክተሩ ጠቁመዋል። ሆኖም በግብርና ሚኒስቴርና በአንድ ክልል በኩል ብቻ የተምቹን ወረርሽኝ መቆጣጠር የማይቻል በመሆኑ ሁሉም ክልሎች በጥምረት ወይም በመተባበር ወደ ተለያዩ ቦታዎች እንዳይስፋፉ እንዲሰሩ ዳይሬክተሩ ጠይቀዋል። ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት መገኘታቸው ተገለጸ። ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት መገኘታቸውን የፌዴራል ዋና ኦዲተር አስታውቋል። የፌዴራል ዋና ኦዲተር መስሪያ ቤት ለሕዝብ ተወካዮች ምክር ቤት ዛሬ ባቀረበው ሪፖርት በ24 መስሪያ ቤቶች በልዩ ልዩ የሂሳብ መደቦች ሳያስፈቅዱና በበጀት ሳያዘዋውሩ ከተደለደለው በጀት በላይ ወጪ የሆነ ሂሳብ መገኘቱን አረጋግጧል። ከመደበኛ በጀት 650 ሚሊዮን 198 ሺህ ብር በላይ ሆኖ መገኘቱንም ነው ያረጋገጠው። በልዩ ልዩ የሂሳብ መደቦች ከተፈቀደላቸው በጀት በላይ ከተጠቀሙ መስሪያ ቤቶች መካከልም የኢትዮጵያ ቴክኒካል ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ወለጋ ዩኒቨርሲቲ፣ ጋምቤላ ዩኒቨርሲቲ፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ወልቂጤ ዩኒቨርሲቲና ሚዛን ቴፒ ዩኒቨርሲቲ ተካተዋል። ተቋማቱ በየሂሳብ ኮዶች ከተፈቀደው በጀት በላይ ከ10% በላይ ያልተጠቀሙበትን ብቻ በመውሰድ በድምሩ 21 ሚሊዮን 12 ሺህ ብር ያልተሰራበት በጀት መገኘቱንም ኢዜአ ዘግቧል።
የአውሮፓ ህብረት ከኢትዮጵያ ጋር ያለኝን የሻከረ ግንኙነት ለማደስ ለውጥ አላየውም ቢልም ኮሚሽነሩ መቀሌ መግባታቸው ተነገረ። የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽነር ዣኔዥ ሌናርቺች በአዲስ አበባ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር፣ በመቀሌ ደግሞ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተገናኝተው መወያየታቸው ተገልጿል። ፍቅርተ ከበደ።
የፌዴራል መንግስቱና ታጣቂው የህወሀት ቡድን ከፍተኛ ጥፋቶችን ያደረሰውን የሰሜኑን ጦርነት ለመቋጨት ለድርድር እንዲቀመጡ በርካታ ሀገራትና ዓለም አቀፍ ተቋማት ጫናዎችን ሲያሳድሩ ቆይተዋል። የአፍሪካ ህብረትም የአፍሪካ ቀንድ ልዩ መልእክተኛ በማድረግ ኦሉሴጉን ኦባሳንጆን የወከለ ሲሆን፣ ልዩ መልእክተኛውም ጦርነቱ በሰላማዊ መንገድ መቋጫውን እንዲያገኝ ወደ መቀሌና አዲስ አበባ ተደጋጋሚ ጉዞዎችን ሲያደርጉ ሰንብተዋል። ባሳለፍነው ሳምንት በህዝብ ተወካዮች ምክር ቤት ተገኝተው ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከህወሀትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ሲሉ ተደምጠዋል። ህወሀት በበኩሉ በአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ ላይ የገለልተኛነት ጥያቄ በማንሳት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲያደራድሩ ፍላጎት እንዳለው በመግለጽ ቅድመ ሁኔታዎችን አስቀምጧል። በትላንትናው ዕለት ደግሞ በኢትዮጵያ ወቅታዊ ጉዳይ ላይ የተወያየው የአውሮፓ ህብረት ምክር ቤት በሰሜኑ ግጭት ምክንያት የሻከረውን የኢትዮጵያንና የህብረቱን ግንኙነት ለማደስ በቂ ለውጥ አለማየቱን ገልጾ የነበረ ቢሆንም፣ በዛሬው ዕለት ደግሞ የህብረቱ የአደጋ ስጋት ስራ አመራር ኮሚሽነር ዣኔዝ ሌናርቺች በአዲስ አበባ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር፣ በመቀሌ ደግሞ ከህወሀት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸው ተነግሯል። በአዲስ አበባ ከኮሚሽነሩ ጋር ውይይት ያደረጉት አቶ ደመቀ መኮንን ኢትዮጵያ ከአውሮፓ ህብረት ጋር ላላት አጋርነት ትልቅ ትኩረት እንደምትሰጥ መናገራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለከተ ሲሆን፣ ኢትዮጵያ ከኮሚሽኑና ከአባል ሀገራቱ ጋር መልካም ግንኙነት ለመፍጠር እየሰራች መሆኑም ተጠቅሷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የተባበሩት መንግስታት ድርጅት በሳምንት እርዳታ የጫኑ 500 የጭነት መኪኖች ወደ ትግራይ እየሄዱ መሆኑን ገልጸው፣ አጋር አካላት የአማራና አፋር ክልሎችን ጨምሮ ለተጎዱ ወገኖች የሚያደርጉትን ድጋፍ እንዲያፋጥኑ መጠየቃቸው ተገልጿል። ኮሚሽነር ዣኔዝ ሌናርቺች በበኩላቸው ነዳጅ፣ ጥሬ ገንዘብና ሌሎችም ድጋፎች ወደ ትግራይ ክልል እንዲሄዱ ጥሪ ማቅረባቸው ተገልጿል። ምክትል ጠቅላይ ሚኒስትሩ በአፍሪካ ህብረት መሪነት በኦሉሴጉን ኦባሳንጆ በኩል እየተደረጉ ያሉ የሰላም ጥረቶች ላይ ያለውን ሁኔታ ለኮሚሽነሩ አስረድተዋል ተብሏል። አቶ ደመቀ መኮንን በተጨማሪም በአፍሪካ ህብረት መሪነት የሰላም ውጥኖች ላይ ህወሀት ያሳየውን አሳማኝ ያልሆነ መጠራጠር አቋም ለኮሚሽነሩ ማስረዳታቸው ተጠቅሷል። ኮሚሽነሩ በበኩላቸው ለአፍሪካ ህብረት ለሰላም ሂደቱ ያለውን ድጋፍ ገልጸዋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ከኮሚሽነሩ ጋር በሶማሌና በኦሮሚያ ክልል በተከሰተው የአየር ንብረት ለውጥ ምክንያት የሰብአዊ ድጋፍ ስለሚሹ ከ24 ሚሊዮን በላይ ዜጎች ጉዳይም ምክክር አድርገዋል ነው የተባለው። ከአቶ ደመቀ ጋር ውይይት ያደረጉት ኮሚሽነሩ ወደ ትግራይ ክልልን በማቅናት ከህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸውም ነው የተገለጸው። ኮሚሽነሩ ከውይይቱ ቀደም ብለው በመቀሌ ከተማ የሚገኘውን የአይደር ሆስፒታልን መጎብኘታቸውን የቡድኑ ቃል አቀባይ አቶ ጌታቸው ረዳ ተናግረዋል። ኮሚሽነሩ ከትግራይ በተጨማሪ በሶማሌ ክልልም ጉብኝት ማድረጋቸውን የተሰማው።
የተወደዳችሁ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች እናደርሳችኋለን። ተከታትለን እንመለስ።
አቶ መስፍን ጣሰው የዓለም አቀፍ አየር ትራንስፖርት ማህበር የዳይሬክተሮች ቦርድ አባል ሆነው ተመረጡ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው የዓለም አቀፍ አየር ትራንስፖርት ማህበር የዳይሬክተሮች ቦርድ አባል ሆነው ተመርጠዋል። ዋና ስራ አስፈጻሚው የዓለም አቀፍ አየር ትራንስፖርት ማህበር የዳይሬክተሮች ቦርድ አባል ሆነው የተመረጡት በኳታር በተካሄደው የማህበሩ 78ኛው ዓመታዊ ጠቅላላ ጉባኤ ላይ መሆኑን የኢትዮጵያ አየር መንገድ አስታውቋል። በቅርቡ የኢትዮጵያ አየር መንገድ ቦርድ አቶ መስፍን ጣሰውን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አድርጎ መሾሙ ይታወቃል። አቶ መስፍን የተሾሙት በጤንነት እክል ምክንያት ራሳቸውን በጡረታ ማግለላቸው በተገለጸው የቀድሞው የአየር መንገዱ ስራ አስፈጻሚ አቶ ተወልደ ገብረ ማርያም ምትክ መሆኑን ቦርዱ ማስታወቁ ይታወሳል።
የትምህርት ቤት ምገባን እንዲደግፍ የዓለም የምግብ ፕሮግራም ተጠየቀ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በኢትዮጵያ የዓለም የምግብ ፕሮግራም ዋና ዳይሬክተር ከሆኑት ክላውዴ ጂቢዳር ጋር የተወያዩ ሲሆን፣ ሚኒስትሩ በዚህ ወቅትም በትምህርት ዘርፉ የትምህርት ጥራት ማሻሻያ ሪፎርሞች መጀመራቸውንና በትምህርት ቤት ምገባ ዙሪያም እየተሰሩ ስላሉ ስራዎች ገልጸዋል። የዓለም የምግብ ፕሮግራም በአዲስ መልክ የተጀመረውን የትምህርት ቤት የምገባ ፕሮግራም በሁሉም ክልሎች እንዲስፋፉ ድጋፍ እንዲያደርግም ጠይቀዋል። የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተርም ተቋሙ ከትምህርት ቤት ምገባ በተጨማሪ በርካታ የምግብና የቴክኒክ ድጋፍ ሲያደርግ መቆየቱን ገልጸው ለውጤታማነቱ የመንግስት ቁርጠኝነት ወሳኝ መሆኑንም ተናግረዋል። በትምህርት ዘርፍ የተጀመረው ስራም ተጠናክሮ እንደሚቀጥል ማስታወቃቸውን ከትምህርት ሚኒስቴር የተገኘው መረጃ ያሳያል።
በ10 ሺዎች የሚቆጠሩ እንግሊዛውያን በኑሮ ውድነት ምክንያት ወደ አደባባይ ወጡ። በ10 ሺዎች የሚቆጠሩ እንግሊዛውያን ኑሮ ተወደደብን በሚል ሰላማዊ ሰልፍ ወጥተዋል። ከተጀመረ 4 ወራትን ባስቆጠረው የሩሲያና የዩክሬን ጦርነት ምክንያት የኑሮ ውድነት ገፈትን መቅመስ ከጀመሩ አህጉራት መካከል አውሮፓ ቀዳሚው ነው። ጦርነቱን ተከትሎ በዓለም ላይ የነዳጅና ምግብ ዋጋ ያሻቀበ ሲሆን፣ አውሮፓውያን ደግሞ ከተጎጂዎች መካከል ዋነኞቹ ናቸው። በእንግሊዝም ጦርነቱን ተከትሎ ከፍተኛ የዋጋ ግሽበት ከተከሰተባቸው ሀገራት መካከል አንዷ ስትሆን፣ የኑሮ ውድነቱ ባለፉት 30 ዓመታት ታሪክ ከፍተኛው መሆኑ ተዘግቧል። በሀገሪቱ የተለያዩ ከተሞች የሚኖሩ ዜጎች መንግስታቸው ለኑሮ ውድነት ማስተካከያ እርምጃዎችን እንዲወስድ በሰላማዊ ሰልፍ በመጠየቅ ላይ ናቸው። ከ40 ሺህ በላይ የሚሆኑ የባቡር ጣቢያ ሰራተኞች ሰላማዊ ሰልፍ የወጡ ሲሆን፣ በዛሬው ዕለት በተካሄደው ሰላማዊ ሰልፍ ምክንያት በለንደን የምድር ውስጥ ፈጣን ባቡር አገልግሎት ተቋርጧል ተብሏል። በዚህም ምክንያት ተሳፋሪዎች የተጉላሉ ሲሆን፣ ሁኔታው በጠቅላይ ሚኒስትር ቦሪስ ጆንሰን አስተዳደር ላይ ጫና እየፈጠረ እንደሆነ ተገልጿል። የሀገሪቱ ሰራተኞች ማህበር ለመምህራን፣ የሕክምና ባለሙያዎች፣ የቆሻሻ ማስወገድና ፍሳሽ አገልግሎት ሰራተኞችና ሌሎች ሙያተኞች መንግስት የዋጋ ቅነሳ ድጎማ እንዲሰጥ ጠይቋል።
በሩሲያ የምግብና የማዳበሪያ አቅርቦቶች ግዢ ላይ ማዕቀብ አለመጣሉን የአውሮፓ ህብረት አስታወቀ። ከሩሲያ ምግብና ማዳበሪያ መግዛት የሚፈልግ ማንኛውም አካል ማዕቀብ ሳይፈራ ግዢ መፈጸም እንደሚችል የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል አስታውቀዋል። ቦሬል ይህንን ያሉት የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ከመጀመሩ በፊት ለጋዜጠኞች በሰጡት መግለጫ ነው። የውጭ ጉዳይ ሚኒስትሮች ስብሰባ በሩሲያና ዩክሬን መካከል በዘለቀው ወታደራዊ ግጭት ምክንያት ጥቁር ባህር ወደቦች ላይ የተያዘውን የዩክሬንን ወጪ የእህል ንግድ ማስለቀቅ በሚቻልበት ሁኔታ ላይ ይመክራልም ተብሎ ይጠበቃል። እንደ ዓለም አቀፍ ንግድ ድርጅት መረጃ ከ22 እስከ 25 ሚሊዮን ቶን እህል በዩክሬን ወደቦች ተይዟል። ምዕራባውያን የዩክሬንን የእህል ወጪ ንግድ ሩሲያ አግዳለች በሚል በተደጋጋሚ ውንጀላ አቅርበዋል። ሩሲያ ደግሞ እህሉ በነጻ ንግድ ቁጥጥር ባህር ወደቦች በኩል ለዓለም እንዲደርስ እፈልጋለሁ፣ ነገር ግን ሩሲያ በባህሩ ላይ ካላት ልዩ ፍላጎት የተነሳ ወታደራዊ ኃይሏ ወደቦችን በመቆጣጠሩ እንቅፋት ሆኖ ቆይቷል ማለቷም ተዘግቧል።
ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።